ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን ዘገባዎች ይዘን ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። አዳነች አቤቤ በጎንደር ምን ገጠማቸው? ጥብቅ መረጃ ይዘናል። ኢትዮጵያዊው መርከበኛ መታገቱ ተሰምቷል። የት፣ በምን ሁኔታ ነው የታገተው? ይህንንም መረጃ እናነሳለን። ጀነራል አበባው ታደሰ ሰራዊቱ በብሔሩ ሳይሆን በስራው ነው የሚለካው ሲሉ ተናግረዋል። በመጨረሻም የተመዱ ጸሐፊ አንቶኒዮ ጉቴሬዝ ጦርነቱን ለማስቆም ተስፋ ሰጪ እንቅስቃሴ በኢትዮጵያ በኩል እየታየ መሆኑን መናገራቸው ተሰምቷል። እነዚህን መረጃዎች በስፋት እየተመለከትን ቆይታ እናደርጋለን። አሁን ወደ ዝርዝር መረጃዎቹ አለፍን። አዳነች አቤቤ ምን ገጠማቸው? ትናንትና በመንፈሳዊቷ ጎንደር ከተማ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በብአዴን ባለስልጣን ጋባዥነት የኦህዴድ ብልጽግናን የፖለቲካ ግንባታ ታሳቢ ያደረገ ፕሮግራም ተይዞላቸው ነበር። የውሃ ሽታ ሆኖ ቀረ እንጂ። ከንቲባዋ በጎንደር ባህረ ጥምቀት የክብር ስፍራ VIP ገብተው የተለመደውን አሰልቺ ዲስኩር እንዲለፍፉ ተፈልጎ የነበረ ቢሆንም የጎንደር ትንታግ ወጣቶች ቁጣ አስፈርቷቸው በሩም ላይ ሳይደርሱ ወደ ዝግጅቱ እንዳይሄዱ ተደርገዋል። ለምን? በዋዜማው ቀደም ብሎ በብአዴን ገዢዎች ጥሪ የተወጠነ ግብዣ ከትናንት በስቲያ ጥር 10 አመሻሹ ላይ ሹልክ በማለት ወደ ጎንደር ከተማ የገቡት አዳነች አቤቤ በትናንትናው ዕለት በውርደት ቦታው ሳይገኙ ቀርተዋል። ህዝብ ከጠላህ መከራ ነው። ከንቲባዋ በአዲስ አበባው መስቀል አደባባይ ጣልቃ ገብነትና የቤተ ክርስቲያኗን ቦታ የፖለቲካ ሸቀጥ ማድረጋቸውና የግጭት ገበያ ለማድረግ መወጠናቸው ህዝቡን አስከፍቶት ቆይቷል። በዚህ ጉዳይ ዛሬ በጎንደር ከተማ ለበዓሉ በተመመው ህዝበ ክርስቲያኑ የተቃውሞ ድምፅ ሊያሰማባቸው እንደሚችል ከወዲሁ ምልክት እንዳላይተው ይመስላል። ከንቲባ አዳነች አቤቤ በጎንደር ባህረ ጥምቀት ተገኝተው ንግግር እንዳያደርጉ ገፊ ምክንያት ሆኗል። የከንቲባ አዳነች ገጽታ ግንባታ ባላሰቡት መንገድ ዱብዳ ሆኖባቸው በጎንደር ወጣቶች ክልከላ ሳይሆንላቸው ቀርቷል። በአዲስ አበባ የተረኝነት መንበር እያስቀጠሉ ያሉት ከንቲባ አዳነች አቤቤ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ይዞታ የሆኑትን ስፍራዎች ከተለያዩ ወገኖች ከፍተኛ ተቃውሞ እንዳለባቸው ይታወቃል። ወደ ቀጣይ መረጃ ስንሻገር ኢትዮጵያዊ ታጋች መርከበኛ ሀገሩን በውትድርና ለዓመታት አገልግሏል። ቀጥሎም በደብረ ዘይት የመርከበኝነት ስልጠናውን ከተከታተለ በኋላ ለ7 ዓመታት ያህል በተለያዩ የኢራቅና ኢራን መርከብ ካምፓኒዎች ተቀጥሮ ሲሰራ ቆይቷል። በታገተበት ወቅት በዱባይ መሰረቱን ላደረገው ካሊድ ፋራጅ Shipping Company ተቀጥሮ በመስራት ላይ ነበር። ስሙ አየናቸው መኮንን አለም ይባላል። በሙያው second engineer ነው። ከ16 ቀናት በፊት January 2 ላይ ቀይ ባህር ላይ በሁቲዎች የታገተችው የኤሚሬትስ መርከብ ውስጥ ከነበሩት 11 መርከበኞች መካከል ኢትዮጵያዊ ወንድማችን ይገኝበታል። አብዛኞቹ ማለትም ሰባቱ የህንድ ዜጎች ናቸው። የህንድ መንግስት የታገቱበትን ዜጎች ለማስለቀቅ ከሚመለከታቸው ጋር በትኩረት እየሰራ እንደሚገኝ በስፋት እየተዘገበ ነው። በተመድ የህንድ ቋሚ አምባሳደር የጸጥታው ምክር ቤት በ January 13 በየመን ጉዳይ ባደረገው ስብሰባ ላይ የኤሚሬትስ መርከብ እገታ በጽኑ እንዳሳሰባቸውና ሰባቱ ዜጎቻቸውና መርከቧ በአስቸኳይ እንዲለቀቁ አሳስበዋል። እስኪለቀቁ ድረስም ደህንነታቸው እንዲጠበቅ ጥሪያቸውን አቅርበዋል። የህንድ ጥሪን ተከትሎ ተመድ መርከቧና መርከበኞቿ ይለቀቁ ዘንድ እንዳሳሰበው ተናግሯል። ተመድ grave concern በማለትም ነበር የጉዳዩን አሳሳቢነት የገለጸው። ኢንጂነር አየናቸው ባለትዳርና የሁለት ልጆች አባት ሲሆን የ3 ወር ጨቅላዋን ሁለተኛ ልጁን በአካል ገና አላያትም። ከሀገር ቤት ከወጣ 8 ወር ሆኖታል። የህንድ የውጭ ጉዳይ ሚኒስቴር ቃል አቀባይ ደግሞ ስለ ታጋቾቹ ደህንነት መረጃ እያሰባሰቡ መሆናቸውን፣ የህንድ ዜግነታቸውን የሚገልጽና ጦርነቱ ጋር ምንም ግንኙነት እንደሌላቸው የሚያስረዱ ሰነዶችን ልኮ እየተደራደረ መሆኑን ገልጿል። በተጨማሪም ከመርከብ ድርጅቱ፣ ከኢራን መንግስት፣ በተመድ የየመን ልዑክ እንዲሁም ከተለያዩ ባለድርሻዎች ጋር በቅርበት እየሰሩ እንደሆነ ነው ያስታወቀው። በየመን የሁዳይዳ ስምምነትን የሚያስተባብረው ግብረ ኃይል UN Mission to Support Hodeidah Agreement በ January 12 ትዊት ባደረገው መረጃ የቅኝት ቡድናቸው ሰባቱን ህንዳዊ መርከበኞች በየመኑ ሁዳይዳ ወደብ አቅራቢያ አግኝቶ ማነጋገሩን፣ ደህንነታቸውንም አረጋግጫለሁ ብሏል። በዚህ የአጋች የታጋችና የሸምጋይ ድራማ ውስጥ መርከበኛ ወንድማችን የታሪኩ አካል አለመሆኑ እንደ ኢትዮጵያዊ የሚያበሳጭ እውነታ ነው። ታጋቹ ኢንጂነር አየናቸው ከሳምንት በፊት ወደ ቤተሰቦቹ ስልክ እንዲደውል በአጋቾቹ የተፈቀደለት ሲሆን ፈቅደውለት በወቅቱ በሕይወት አለሁኝ በማለት ለሚስቱና ለቤተሰቦቹ ተናግሮ ነበር። ከዛ ወዲህ ግን ስለ ኢንጂነር አየናቸው ምንም የተሰማ ነገር የለም። መንግስት አሁንም ቢሆን የታገተውን ዜጋውን ለማስለቀቅ ይፋዊ ስራውን ጊዜ ሳይፈጅ መጀመር ይገባዋል። በውጭ ጉዳይ ሚኒስቴር በኩልም አፋጣኝ እንቅስቃሴ ሊጀመር ግድ የሚለው ጉዳይ ይሆናል። ወደ ቀጣይ መረጃ ስንሻገር የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የኢትዮጵያ ሰራዊት የሚለካው በስራው ስኬትና በግዳጅ አፈጻጸሙ እንጂ በብሔሩ እንዳልሆነ ገልጸዋል። ከዚህ በፊት በነበረው የብሔር ተኮር የሰራዊት ግንባታ ዋጋ የከፈለው ራሱ ሰራዊቱ ነው ያሉት ጀነራል አበባው ከኢቲቪ ጋር በነበራቸው ቆይታ ኢትዮጵያዊነትን የተላበሰ በሙያው ብቁ የሆነ ሰራዊት እየተገነባ እንደሚገኝ ገልጸዋል። በቅርቡ የተካሄደው ወታደራዊ ማዕረግና የሜዳሊያ ሽልማት በግዳጅ አፈጻጸም ላይ የተመሰረተ፣ በየደረጃው ላሉ እዞች ማዕረግ የተሰጠበት፣ የሰራዊቱ አመራሮችን የሚመጥንና የሰራዊቱን ሞራል የገነባ እንደነበር ገልጸዋል። በመጀመሪያው ምዕራፍ ከአሸባሪው ህወሓት ጋር የገጠመው የኢትዮጵያ ሰራዊት ከጠላት የሰው ኃይል ቁጥርና ትጥቅ ያነሰ ነገር ግን ኢትዮጵያዊነትን ስንቁ ያደረገ እንደነበርም ገልጸዋል። ጦርነቱ ሲጀመር ከ250 ሺህ በላይ የታጠቀ የአሸባሪው ህወሓት ኃይል ከነ ተጨማሪ ጀሌዎቹ ከ44 ሺህ ባልበለጠ ሰራዊት መግጠሙንም ጀነራሉ አስታውሰዋል። ከአሸባሪው ህወሓት ጋር እየተደረገ ያለው ጦርነት አልተጠናቀቀም ያሉት ጀነራል አበባው ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ መሆኑን ገልጸዋል። አሸባሪው የህወሓት ቡድን አሁንም ትንኮሳውን እንዳላቋረጠም ነው ጀነራሉ የተናገሩት። አሸባሪው ህወሓትን ተቆጣጥሯቸው ከነበሩ አካባቢዎች በማስወጣት የተገኘው ድል ህዝባዊ ድል ነው ያሉት ጀነራሉ የጠላትን የማድረግ አቅም ያዳከመና ከፍተኛ የሰው ኃይልና የንብረት ኪሳራ ያደረሰ መሆኑንም ገልጸዋል። በጋሸናና ሚሌ በመሃል ግንባሮች ፈታኝ ውጊያዎች ተደርጎ እንደነበር የገለጹት ጀነራሉ ሰራዊቱ ከፍተኛ ጀብዱ የሰራባቸው እንደነበሩም ተናግረዋል። ከፍተኛ የፖለቲካ አመራሩ የወሰደው ቁርጠኝነት የሰራዊቱን ዝግጁነትና አቅምም ያሳደገ መሆኑንም ጠቁመዋል። በመጨረሻም ጦርነቱን ለማስቆም ተስፋ ሰጪ ጥረት እየተደረገ መሆኑን አንቶኒዮ ጉተሬስ ገለጹ። በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ገለጹ። ዋና ጸሐፊው ረቡዕ ዕለት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር በኢትዮጵያ ስላለው ጦርነት በስልክ ከተወያዩ በኋላ ነው ባወጡት መግለጫ ይህን የገለጹት። ኦባሳንጆ ባለፈው ሳምንት ወደ አዲስ አበባና መቀለ በመጓዝ ከኢትዮጵያ መንግስትና ባለስልጣናት እንዲሁም ከህወሓት መሪዎች ጋር ውይይት ማድረጋቸው መዘገቡ ይታወሳል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከኦባሳንጆ ጋር ባደረጉት የስልክ ውይይት በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉት ስላለው ጥረት ከህብረቱ ተወካይ መረዳታቸውን አመልክተዋል። ጨምሮም ኦባሳንጆ አሁን ለግጭቱ ተጨባጭ ፖለቲካዊና ዲፕሎማሲያዊ መፍትሄ ለማግኘት እድል እንዳለ ያላቸውን ተስፋ እንደገለጹላቸው ጉቴሬዝ በመግለጫቸው ላይ ጠቅሰዋል። በዚህም በኢትዮጵያና በአካባቢው የሚገኙ በሚሊዮን የሚቆጠሩ ሰዎችን ለችግር ያጋለጠውና ከአንድ ዓመት በላይ የተካሄደውን ወታደራዊ ግጭት በማብቃት ሰላም ለማውረድ የሚያስችል ተጨባጭ ጥረት እየተደረገ መሆኑ እንዳስደሰታቸው የመንግስታቱ ድርጅት ዋና ጸሐፊ ገልጸዋል። የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ ባለፈው ማክሰኞ ጥር 3 ወደ ትግራይ ሄደው መቀለ ውስጥ ከህወሓት አመራሮች ጋር መልካም ውይይት ማድረጋቸውን አቶ ጌታቸው ረዳ ገልጸው ነበር። ከመቀለ በኋላ ወደ አዲስ አበባ የተመለሱት ኦባሳንጆ ከጥቂት ወራት በፊት ለተመሳሳይ የሰላም ጥረት ወደ መቀለ ተጉዞ የነበረ ሲሆን ከጉቴሬዝ መግለጫ ውጪ ስላለፈው ሳምንት ጉዟቸው ምንም የተባለ ነገር የለም። ከአንድ ዓመት በላይ ሲካሄድ ቆይቶ በቅርቡ ጋብ ያለው የሰሜን ኢትዮጵያን ጦርነት ለማስቆም ከአፍሪካ ህብረት ተወካዩ ኦሉሴጉን ኦባሳንጆ በተጨማሪ የአሜሪካ መንግስት ልዩ መልእክተኛ የነበሩት ጄፍሪ ፌልትማን ጥረት ሲያደርጉ ቢቆይም ተጨባጭ ውጤት አልተገኘም። አሁንም የቀድሞውን መልእክተኛ የተኩት አዲሱ የአሜሪካ መልእክተኛ ዴቪድ ሳተርፊልድ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ከሆኑት ሞሊ ፊ ጋር ዛሬ አዲስ አበባ እንደሚገቡ ይጠበቃል። የአሜሪካ ልዑካኑ ወደ ኢትዮጵያ ሲሄዱ ፕሬዚዳንት ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር ባለፈው ጥር 2 ያደረጉት ገንቢ የስልክ ውይይት ተከታታይ ጉዳዮችን እንደሚያነሱ የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ አመልክቷል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ቃራሚ ሚዲያን subscribe ማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ ግብዣችን ነው። ሰናይ ጊዜ በያላችሁበት ተመኘን።